والصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. مكروا مكر الله والله خير الماكرين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. I welcome all the people present in this Putra Mosque.
በዚህ በካንጋ ፐርሊስ ፑትራ መስጂድ የተገኛችሁትን እንዲሁም በሚሊየን የሚቆጠሩ በፒስ ቲቪ ኔትወርክ፣ ፒስ ቲቪ እንግሊሽ፣ ፒስ ቲቪ ኡርዱ፣ ፒስ ቲቪ ባንግላ እና በፒስ ቲቪ ቻይና የሚከታተሉንን፣ በተጨማሪም በማህበራዊ ሚዲያ በፌስቡክ፣ በዩቲዩብ እና በአልሂዳያ platform እየተከታተሉ የሚገኙትን በሚሊየን የሚቆጠሩ ተመልካቾችን እስላማዊ በሆነው ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያልኩ እንኳን ደህና መጣችሁ ማለት እፈልጋለሁ።
And blessings of Allah subhanahu wa ta'ala.
የአላህ ሱብሓነሁ ወተዓላ ሰላም፣ ራህመትና እዝነት በሁላችሁም ላይ ይሁን።
And my honor
ከ2 ዓመት ቆይታ በኋላ ወደ ፐርሊስ መመለስ ለእኔ ትልቅ ክብርና ደስታ ነው።
After gap of
በ2017 በርካታ ጊዜ መጥቼ ነበር። ከዚያም በ2018 እና 19 መጥቻለሁ።
2018,
ይሁንና በዚህ በኮቪድ-19 ወረርሽኝ ምክንያት በ2020 እና 2021 ምንም አይነት ንግግር አላደረግኩም።
21, I did not
ተይዘው የነበሩ ሁሉም ንግግሮቼ እንዲሰረዙ አሊያም እንዲሸጋገሩ ተደርገዋል። አልሐምዱሊላህ፣ በዚህ በአዲስ ዓመት መጀመሪያ ላይ በ2022 ከቀረቡልኝ በርካታ ግብዣዎችና የኮቪድ ሁኔታውም በተወሰነ ሁኔታ ከቀነሰ በኋላ ይህ የመጀመሪያ ንግግሬ ነው። አልሐምዱሊላህ፣ ከፐርሊስ ሰዎች ጋር ዳግመኛ በመገናኘቴ ለእኔ ትልቅ ደስታ ነው።
Pleasure to be back with the people of Perlis. I think
እንደማስበው ፐርሊስ ሁለተኛዋ ቤቴ ሆናለች።
And about 9 days ago, the Mufti
ከ9 ቀን በፊት የፔርሊስ ሙፍቲ የሆኑት ዳቶ ሙሐመድ አስሪዛ ላባዲን አላህ ይጠብቀውና ዛሬ የማወራላችሁ ርዕስ ላይ መጥቼ ንግግር እንዳደርግ አማክሮኝ ነበር።
He called me to discuss
ያቀረበልኝ ርዕስም ዛኪር ናይክ ሕይወቴና ታሪኬ የሚለውን ነው። በመጀመሪያ እኔ ለመቀበል አንገራግሬ ነበር። በሸይጣን ወጥመድ ውስጥ መውደቅን በመፍራት ነበር ለመቀበል ያመነታሁት።
And my story.
ሁላችሁም እንደምታውቁት እስልምና ውስጥ ከባድ ከሚባሉ ወንጀሎች ውስጥ አንዱ ለእዩልኝ እየተባለ የሚሰራ ስራ ነው።
Of falling
ሸይጣን ደግሞ በተለየ ሁኔታ በጣም ስኬታማና ወደ አላህ የቀረቡ ሰዎችን እግር በእግር እየተከታተላቸው ነው የሚኖረው። ስለዚህ እኛ ዳዒዎች ጥንቃቄ ማድረግ ይኖርብናል። የሸይጣን ወጥመድ ውስጥ እንዳንወድቅ መጠንቀቅ ያስፈልገናል። እኔ ደግሞ ስለ ራሳቸው ወሬ እያወሩ ከሚኖሩ ሰዎች ውስጥ በመሆን እዚህ ወጥመድ ውስጥ መውደቅ አልፈልግም። ነገር ግን ዶክተር ማዛ፣ የፐርሊሱ ሙፍቲ ማለት ነው፣ በጣም አዋቂ ከሚባሉና ከሚቀርቡኝ ሰዎች ውስጥ አንዱ ነው። የንግግሩ ዓላማ የሙስሊሙን ኡማ ለማነቃቃት፣ በተለይ ወጣቶችን ወደዚህ ስራ ለመሳብና ወደ አላህ እንዲቀርቡ ለማድረግ እንደሆነ በመንገር አሳምኖኛል።
As he's called in the short form, the Mufti of Perlis, mashallah, very knowledgeable person and very close to me, and explained to me that the purpose is so that I can inspire the Muslim Ummah, the youngsters and the others to come closer to Allah subhanahu wa ta'ala. And I agreed with him, reminding me
ይህ ደግሞ በ2015 የተፈጠረውን አንድ ክስተት እንዳስታውስ አድርጎኛል። በዚያን ጊዜ ከሼክ አብዱልአዚዝ ቱሬፊን አንድ የተቀበልኩት ምክር ነበር። እኔ እንደማምነው አሁን በሕይወት ካሉ የሙስሊሙ ኡማ አሊሞች ውስጥ እንደኔ አመለካከት ምርጡ ሼክ አብዱልአዚዝ ቱሬፊን ናቸው።
According to me, one of the greatest living Islamic scholar today in the world is Sheikh Abdul Aziz Turaifi.
በጣም ከሚቀርቡኝ አሊሞች ውስጥም አንዱ ነው። እኛ በርካታ አማካሪዎች አሉን።
Of mine,
ማኬንዚ ከሚባል ድርጅት ምክርን እንቀበላለን። ስንቶቻችሁ ስለ ማኬንዚ እንደምታውቁ እኔ አላውቅም።
ይህ ድርጅት በዓለም ላይ እጅግ የተዋጣለትና የታወቀ የአማካሪ ድርጅት ነው።
Reputed
በበርካታ የዓለማችን ክፍል ላይ ቅርንጫፎች አሉት። በዚህ መሰረት ሁሉም አማካሪዎቼ በዳዋ እንዲሳካልህ ከፈለክ የራስህ የሆነ አጭር መግለጫ አዘጋጅ የሚል ምክር ለግሰውኝ ነበር።
Make a brief
ስላንተ የሚያወራ መጽሐፍ አዘጋጅ ተባልኩ።
Talking about your
የመጽሐፉ ርዕስም ስለ ዶክተር ዛኪር አጭር ማብራሪያ እንዲሆን መክረውኛል። በሰዓቱ እምቢተኛ ነበርኩ። እነሱ በማስታወቂያው ረገድ የተሳካላቸው ናቸው። ስራቸውን ነው እየሰሩ ያሉት። እኔ ግን እምቢተኛ ነበርኩ። የሥራ ባልደረቦቼ መጽሐፉን ካዘጋጁ በኋላ አልሐምዱሊላህ ሱመ አልሐምዱሊላህ የተሳካለት ሆኖ ነበር።
When the book was
ወረቀቱም የሚያምር ነው፣ ሽፋኑም ያምራል። የታተመበት መንገድም አመርቂ ነው። በጣም ልዩ የሆነ ነበር። ነገር ግን እኔ ፈርቼ ነበር። አላህን በማገልገል በሰራኋቸው ጥቂት ስራዎች ያገኘሁትን ሰዋቦች ላጣ እችላለሁ በሚል ስጋት ያን መጽሐፍ ለሰው ለመስጠት ፈርቼ ነበር።
Thinking
ሼክ አብዱልአዚዝ ቱረይፊ ጋር በሄድኩ ጊዜ ከአማካሪ ድርጅቴ ማኬንዚ የተሰጠኝ ምክር ምን እንደነበረ ነገርኩት። ይህን መጽሐፍ ለሰው ለመስጠት ደስተኛ መሆን አልቻልኩም አልኩት። እሱም ለምን ሲል ጠየቀኝ። የኩራት ወጥመድ ውስጥ መግባት አልፈልግም፣ የታይታ ነገር እንዳይሆንብኝ አልፈለግኩም አልኩት። ከዚያም ሼክ አብዱልአዚዝ ይህን ነገር በማሰብህ እንኳን ኩራት እንደሌለብህ ያስታውቃል አለኝ። በአንድ ነገር ደስተኛ እንዳልሆንክ ይሰማህ ከጀመረ ይህን መጽሐፍ ለሰው መስጠት አለመፈለግህ ራሱ ይህን ስራ የሰራኸው ለመኩራራት ብለህ እንዳልሆነ የሚያሳይ ነው አለኝ።
Because you're thinking, you're feeling bad, that itself shows that you're not proud of yourself. Number one. The moment you're feeling bad,
በሁለተኛ ደረጃ አማካሪዎች ይህን ምክር ለምን ብለው ነው የሰጡህ ብሎ ጠየቀኝ። የዳዋ እንቅስቃሴ እንዲያድግ፣ ሰዎች ስለ እኔ ስራ እንዲያውቁ፣ ድጋፍ እንዲጨምርና በርካታ ሰዎች ጋር እንዲደርስ ታስቦ ነው አልኩት።
Our activity would increase.
ምክንያቱም ያ መጽሐፍ በርካታ ስኬቶችን ዳስሷል። የተለያዩ ሽልማቶች፣ ከተለያዩ የሀገር መሪዎች ጋር የተነሳኋቸው ፎቶዎች ተካተውበታል። ከታዋቂ አሊሞች ጋር ያሉ ፎቶዎቹንም ይዟል። ይህ መጽሐፍ በጣም ምርጥ ስለሆነ እኔ ፈርቼ ነበር።
To be so good that I was afraid. After taking the advice of Sheikh Abdul Aziz Turaifi, then
የሼክ አብዱልአዚዝን ምክር ከሰማሁ በኋላ የተወሰነ ነገር ቀሎኛል። ይሁንና መጽሐፉን ለሕዝብ ይፋ አላደረግኩም። ነገር ግን ከዚህ መጽሐፍ ሊጠቀሙ ይችላሉ ብዬ ላሰብኳቸው ሰዎችና በዳዋው ይረዳቸዋል ብዬ ላሰብኳቸው ሰዎች ሰጠሁ። ከ9 ቀን በፊት የፐርሊስ ሙፍቲ ዶክተር ማዛ፣ የሚወዱት ሰዎች የሚጠሩት ዶክተር ማዛ በሚለው አጭር ስም ነው። በተመሳሳይ መልኩ እሱም ይህንኑ ሂክማ ይዞ ነው ወደ እኔ የመጣው። ዓላማው ለታይታ አይደለም። አብዛኛውን ጊዜ ስኬታማ ሰዎች ታሪካቸውን አይናገሩም። ስለዚህ ታሪካቸው በመሃል ሳይታወቅ ጠፍቶ ይቀራል። አንተ በራስህ አንደበት ስትናገር በርካታ ነገሮች የሙስሊሙን ኡማ ያነቃቃል። ከዚያም ከንግግር አጫጭር ክሊፖችን የ5 ደቂቃ፣ የ3 ደቂቃ፣ የ4 ደቂቃ ምስሎችን እናዘጋጃለን። ያ ንግግር በዓለም ዙሪያ የሚገኙ ሰዎችን ለማነቃቃት ይረዳል አለኝ። እኔም ሙፍቲ፣ ስለ እኔ ታሪክ ባወራ በጥቂቱ 2 ሰዓት ይፈጃል አልኩት። እሱም ምንም ችግር የለውም አለኝ። ከዚያም እሱ ባቀረበልኝ ሐሳብ ተስማማሁ። ስለዚህ የዛሬው ንግግሬ ዛኪር ናይክ ሕይወቴና ታሪኬ ከተንተባታቢነት ወደ እስላማዊ ተናጋሪነትና ሂጅራ ከህንድ ወደ ማሌዥያ የሚል ይሆናል።
Is Zakir Naik, My Life and My Story, From a Stammerer to an Islamic Orator, and Hijrah from India to Malaysia. Later on,
በመቀጠል ምንድነው መናገር ያለብኝ ብዬ ሐሳቦችን ሳሰባስብ በ2 ሰዓት ውስጥ ይህን ታሪክ አውርቶ መጨረስ እንደማይቻል ተረዳሁ። በትንሹ 5 ሰዓት ያስፈልገኛል። ከዚያም በመቀጠል አአ እንደውም 10 ሰዓት ያስፈልገኛል አልኩ። ከዚያም አረ 20 ሰዓት ያስፈልገኛል፣ 25 ሰዓት ያስፈልገኛል እያልኩ ማሰቡን ቀጠልኩ። ነገር ግን መቼም ለ25 ሰዓታት ማውራት ከባድ ነው። ስለዚህ አሁን አጣብቂኝ ውስጥ ነው ያለሁት። ሕይወቴንና ታሪኬን እንዴት አድርጌ ነው በ2 ሰዓት ውስጥ አውርቼ የምጨርሰው?
Scratching the surface. But I decided that inshallah, in the coming few months, series
አንድ ነገር ልንገራችሁ። ይህ አሁን የማወራላችሁ ላይ ላዩን ብቻ መነካካት ነው የሚሆነው። ከዚያም ወሰንኩኝ ኢንሻአላህ በቀጣይ ወራቶች ስቱዲዮ ውስጥ ተከታታይ ትምህርቶችን ለማቅረብ ወስኛለሁ። ምናልባት ያ ንግግር ከ25 ሰዓት በላይ ሊሆን ይችላል። በትንሹም ቢሆን ዶክተር ማዛ የሚፈልገውን ለማሟላት እሞክራለሁ። ከዚያም የተወሰኑ አጫጭር ቪዲዮዎችንም እናዘጋጃለን። ስለዚህ ታሪኩን መሃል ላይ ተደብቆ እንዳይቀር የምንችለውን እናደርጋለን።
Two types of
አብዛኛውን ጊዜ ለወጣቶች መነሳሻ እንደሚሆን አውቃለሁ። ምክንያቱም በዛሬው ጊዜ ስለ ዳኢዎች ሁለት አይነት ሀሳቢዎች ናቸው ያሉት። እኔ ከመጣሁበት ህንድ ሀገር ውስጥ ዳኢ ማለት ምስኪን ሰው ማለት ነው። በጣም ድሃ የሆነ ሰው ተደርጎ ነው የሚወሰደው። ስለ ዓለማዊ እውቀት ምንም አይነት መረጃ የሌለው ሰው ተደርጎ ነው የሚታመነው። ከመድረሳ ነው የመጣው። ስለዚህ እውቀቱ ከአንድ ማዕዘን ብቻ የተነሳ እንደሆነ ነው የሚታመነው። ሙስሊሞች የሚበዙባቸው ሀገራት ውስጥ ደግሞ ሰዎች ዳዋ የሚያደርጉት ገንዘብ ለማግኘት ነው። ይህ ሌላኛው ዋልታ ረገጥ ነው። ለዳዋ ከፍተኛ ገንዘብ ያስከፍላሉ። እነዚህ ሁለት አጽናፍ ላይ የሚገኙ እሳቤዎች ናቸው።
Maybe my life and my story
ኢንሻአላህ የኔ ህይወትና የኔ ታሪክ ዳኢ መሆን ለሚፈልጉ ሰዎች ጥሩ ምሳሌ ይሆናል የሚል እምነት አለኝ። አንድ ነገር አስቀድሜ ልንገራችሁና በዚሁ አጠናቅቃለሁ።
Become a
በዚህ ምድር ላይ ገንዘብ ለማግኘት ብላችሁ ዳኢ አትሁኑ። እንደ ስራ ከያዛችሁት ችግር የለውም። ደሞዝ መቀበል የለባችሁም ማለት አይደለም። ምክንያቱም ሁላችንም እንደምናውቀው በጣም ታዋቂ የሆነ ዱዓና ቁርአን ውስጥ የሚገኘው እኛም በየቀኑ የምናደርገው ረበና አቲና ፊ ዱንያ ሐሰነተን ወፊል አኪረቲ ሐሰነተን ወቂና አዛበናር የሚለው ነው።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. Oh my Lord,
ጌታችን ሆይ፣ በምድረ ዓለም ደግ ነገርን በመጨረሻይቱ ሀገርም ደግ ነገርን ስጠን፣ የእሳትንም ቅጣት ጠብቀን የሚሉ ሰዎች አሉ ይላል። እስቲ ይህን ዱዓ የማያውቅ አለ? ማሻ አላህ።
Raise
እስቲ ይህን ዱዓ የምታውቁ እጃችሁን ወደ ላይ አንሱ። ማሻ አላህ፣ ሁሉም ያውቃል። ሁሉም ሰው ይህን ዱዓ ያውቃል። ማሻ አላህ፣ በጣም የሚታወቅ ዱዓ ነው። እዚህ ካላችሁ ሰዎች ውስጥ ሐፊዝ ያልሆናችሁ ይህ ዱዓ ከቅዱስ ቁርአን ሱረቱል በቀራ ምዕራፍ 2 አንቀጽ 201 ላይ መሆኑን የሚነግረኝ አለ?
I'm telling you. Does anyone know
የት እንደሚገኝ አታውቁም። እኔ እነግራችኋለሁ። ከዚህ አያ አንድ አያ ቀድሞ የሚገኘውን የሚነግረኝ ሰው አለ?
Who knows what does the Quran one
እጃችሁን አንሱ። ከዚህ ታዋቂ ዱዓ አንድ አያ አስቀድሞ አላህ የነገረንን የሚያውቅ ሰው እጁን ያንሳ። ሐፊዝ ያልሆናችሁ አላህ ከዚህ ዱዓ አስቀድሞ የተናገረውን የምታውቁ።
Anyone who's not a Hafiz of Quran, who knows what Allah says in the Quran one verse before this? Allah
አላህ በቁርአን ውስጥ በሱረቱል በቀራ ሁለተኛው ሱራ አንቀጽ 200 ላይ እንዲህ ይላል፣ ከሰዎቹ ውስጥ ጌታችን ሆይ፣ በምድረ ዓለም መልካም ዕድልን ስጠን የሚሉ አሉ፣ ለእርሱም በመጨረሻይቱ አገር ከዕድል ምንም የለውም ይላል።
Pray, ربنا
ከዚህ በመቀጠል ነው አላህ ሙእሚኖች ብሎ ማለት ረበና አቲና ፊ ዱንያ ሐሰነተን ወፊል አኪረቲ ሐሰነተን ወቂና አዛበናር ብለው ዱዓ የሚያደርጉ ናቸው ብሎ የነገረን።
Even in these
ከእነርሱም ውስጥ ጌታችን ሆይ፣ በምድረ ዓለም ደግን ነገር በመጨረሻይቱ አገር ደግን ነገር ስጠን፣ የእሳትንም ቅጣት ጠብቀን የሚሉ ሰዎች አሉ ይላል።
Give me the best in this world.
አንድ አሊም በእርግጥም እዚህ ዱንያ ላይ መጠየቅ ያለባችሁ አንድ ሶስተኛውን ብቻ ነው ብሎ ተናግሯል። ረበና አቲና ፊ ዱንያ ሐሰነተን የሚለው አንድ ሶስተኛው ነው። ወፊል አኪረቲ ሐሰነተን የሚለው ቀጣዩ አንድ ሶስተኛ ነው። ወቂና አዛበናር ከእሳት ቅጣት ጠብቀን የሚለው ደግሞ ቀሪው አንድ ሶስተኛው ነው።
And the last one third is also save me from
ስለዚህ አንድ ሶስተኛው ለዚህ ምድር ነው። ቀጣዩ አንድ ሶስተኛ ደግሞ በቀጣዩ ዓለም መልካም እንዲገጥመን መለመን ሲሆን የመጨረሻው አንድ ሶስተኛው ደግሞ በቀጣዩ ዓለም ከችግር ለመጠበቅ የምናደርገው ዱዓ ነው። በዚህም መሰረት ሁለት ሶስተኛው ለአኪራ ሲሆን አንድ ሶስተኛው ብቻ ነው ለዚህ ምድር ዱዓ የምናደርገው።
Allah says in Surah Hud,
አላህ በቁርአን ውስጥ ያስተማረንና በጣም ምርጥ የሆነችው ዱዓ አንድ ሶስተኛዋ ብቻ ናት ለዚህ ዱንያ መልካም ነገርን የምንጠይቅበት። ሁለት ሶስተኛው ደግሞ ለአኪራ ነው። አላህ በሱረቱል ሁድ የዚህችን ዱንያ መልካም ነገር የምትጠይቁ ከሆነ ዱንያን እሰጣችኋለሁ፣ ነገር ግን አኪራን አታገኙም። ይሁንና እነዛ ስለ አኪራ ለሚጠይቁት አላህ አኪራንም የዚህች ዱንያን መልካም ነገርም ይለግሳቸዋል። እባካችሁ አንድ ነገር ልንገራችሁ። ስለ ሕይወቴና ታሪኬ ከመናገሬ በፊት አንድ ነገር ልበላችሁ። ይህ ንግግር እኔ ያሉኝን መልካም ነገሮች አውጥቶ ለማሳየት አይደለም።
No way it is
እኔም ብሆን በርካታ መልካም ነገሮች አሉኝ ብዬ አላስብም። ያገኘኋቸውን ሽልማቶች ለመደርደርም አይደለም፣ ስለ ስኬቴ ለማውራት አይደለም። አንድ ነገር ልንገራችሁ። እኔ ያገኘሁት ጥቂት መልካም ነገርም ቢሆን ሃዛ ሚን ፈድሊ ረቢ፣ በፈጣሪዬ ብቻ የተሰጡኝ ችሮታዎች ናቸው።
On my WhatsApp DP, I have only one DP.
ያለ አላህ እርዳታ እኔ ምንም ነኝ። ለዚህም ሲባል ነው የዋትሳፕ profile ምስል ላይ እኔ የምጠቀመው አንድ ምስል ብቻ ነው። የዋትሳፕ ቁጥሬን ያላቸው ሰዎች ያውቁታል። ምስሉ ላይ ያለ አላህ እኔ ምንም ነኝ የሚል መልእክት ሰፍሯል። ስለዚህ አንድ ነገር ልንገራችሁ፣ ዶክተር ዛኪር ናይክ ዜሮ ነው። በዚህች ምድር ላይ ያገኘው ጥቂት ስኬት በአላህ እርዳታ ብቻና ብቻ ነው። ኢንሻአላህ አላህ ከረዳችሁ በዚህች ምድር ላይ ምንም አይነት ነገር እንደማያሸንፋችሁ ወደፊት ትረዳላችሁ።
This is the verse of the Quran.
አላህ ከተዋችሁ ማንም ደፍሮ እናንተን የሚረዳችሁ የለም። ይህ በቁርአን ውስጥ በሱረቱል አሊ ኢምራን ምዕራፍ 3 አንቀጽ 160 ላይ የሚገኝ ጥቅስ ነው። ይህ ጥቅስ ለየትኛውም ሙስሊም ማንኛውንም አይነት ስራ እየሰሩ የሚገኙት መጠቀም ያለባቸው መርህ ነው። ዳዕዋ ሆነ ምድራዊ ስራ ሆነ የአኪራ ስራ ይህን መጠቀም አለባቸው።
The success of
በዚች ምድር ላይ የትኛውም አይነት ስኬት የሚገኘው በአላህ እርዳታ ብቻ ነው።
I will try my level best in this limited 2 hours that I've got.
በዚህች ባለችኝ ውስን 2 ሰዓታት ውስጥ የቻልኩትን ያህል ወሳኝ ነጥቦችን ለመንካት ሞክራለሁ። ምክንያቱም አልሐምዱሊላህ አላህ በርካታ ማካፈል ያለብኝን ልምዶች ቸሮኛል። ይህ ልምዴ በርካታ ሰዓታትን ይፈጃል።
Scores of hours.
እንደኔ እምነት ከ25 ሰዓት በላይ ይፈጃል። የተወሰኑትን በቅደም ተከተል ለማስቀመጥ እሞክራለሁ። አንዳንዴ የተወሰኑ ዓመታትን አንድ ላይ ጠቅልዬ ከገለጽኩኝ በኋላ ወደ ቦታው እመለሳለሁ። ቅደም ተከተሉ የተጠበቀ እንዲሆን አደርጋለሁ።
Narrate my story in a chronological order here.
ነገር ግን ታሪኬን በቅደም ተከተል መልኩ ለመተረክ እሞክራለሁ። አንዳንዴ ተመሳሳይ ክስተቶችን እየደጋገምኩ እንዳላወራ አንድ ላይ ላመጣቸው እችላለሁ። በተረፈ በአብዛኛው በቅደም ተከተል አወራለሁ። አንዳንዴ ዓመታትን ከዘለልኩኝ በኋላ ወደ ኋላ እመለሳለሁ። ኢንሻአላህ በተሻለኝ መልኩ ስለ ዛኪር ናይክ ሕይወቴና ታሪኬ ከተንተባታቢነት እስከ እስላማዊ ተናጋሪነት እንዲሁም ሂጅራ ከህንድ ወደ ማሌዥያ በሚለው ላይ እናገራለሁ።
An Islamic orator and Hijrah from India to Malaysia. I, Zakir Abdul Karim Naik,
እኔ ዛኪር አብዱልከሪም ናይክ ጥቅምት 18 1965 በህንድ አገር በማሃራሽትራ ግዛት በቦምቤይ ዛሬ ሙምባይ በመባል በምትታወቅ ከተማ ተወለድኩ። ዛሬ እኔ የ56 ዓመት 2 ወር ከ28 ቀን ወጣት ነኝ።
56 years, 2 months and 28 days young. My parents
ሁለቱም ወላጆቼ በከፍተኛ ደረጃ የተማሩ ናቸው። ከፍተኛ እውቀት ያላቸውና የተግባር ሙስሊሞች ናቸው። ምንም እንኳን የተግባር ሙስሊሞች ቢሆኑም እኔንም ሆነ ሌሎች የተቀሩትን ወንድሞቼንና እህቶቼን የእስልምና ፍርዶችን እንድንከተል አላስገደዱንም ነበር። ማናችንንም አላስገደዱም። ይሁንና እነሱ የተግባር ሙስሊሞች ናቸው። እንደውም ልጅ ሆኜ የ3ና 4 ዓመት ልጅ እያለሁ ለመጀመሪያ ጊዜ የጾምኩት የቤተሰቦቼን ፍላጎት በመጻረር ነበር። ምክንያቱም የ3 ዓመት ሕፃን እንዴት ሆኖ ነው የሚጾመው ብለው ከልክለውኝ ነበር። ቢሆንም እኔ መጾም ፈልጌ ነበር።
Of my parents. Because they say, how could a 3-year-old person fast?
እናቴ ስትሰግድ ካየኋት ከጎኗ ቆሜ እሰግዳለሁ። አንድም ቀን እንድሰግድ አስገድደውኝ አያውቁም። አልሐምዱሊላህ ፈርድ የሆኑ ተግባራትን የምንፈጽም፣ ሐራም ነገሮችን የምንርቅ ሙስሊሞች ሆነናል። እኔን ጨምሮ አምስት ልጆች አለን፣ ሁለት ወንዶችና ሶስት ሴቶች። ታላቃችን እህታችን ስሟ ሉብና ይባላል። ቀጥሎ ታላቅ ወንድሜ ሞሐመድ ነው። ቀጥሎ ሁለተኛዋ እህቴ ናይላ ናት። ሶስተኛዋ እህቴ ሰልዋና የመጨረሻው እኔ ዛኪር ነኝ። ከአምስታችን በዕድሜ ትንሹ እኔ ነኝ። ታናሽ ስለሆንኩኝ ይንከባከቡኛል።
Brother Muhammad, then my second sister Naila, my third sister Salwa, and then me, Zakir. I was the youngest amongst all five, and being the youngest was a little bit more pampered.